የተወደዳችሁ የካቶሊክ ቴሌቪዥን ኢትዮጵያ ተመልካቾቻችን፣ አሁን የምንገኘው በኢትዮጵያ ካቶሊካዊት ቤተክርስቲያን ማህበራዊና ልማት ኮሚሽን ሀረር ቅርንጫፍ ጽሕፈት ቤት ነው። በዛሬው ዕለት ከድሬዳዋ 3 ሰዓት ተጉዘን ጎሮ ጉቱ በምትባል ቀበሌ አንድ ፕሮጀክት ያስመርቃል። ፕሮጀክቱ ምንድን ነው የሚለውን አብረን ሄደን የምንመለከት ይሆናል። አብራችሁ ቆዩ።
አንተን ተጠማች፣ ኢየሱስ ኢየሱስ ኢየሱስን አለች። አቤቱ ናፍቅሃለሁ፣ በመንገድ ሆኜ እጠብቅሃለሁ።
በኢትዮጵያ ካቶሊካዊት ቤተ ክርስቲያን ሀረር ሀገረ ስብከት በድሬዳዋ ከተማ የሚገኘው የኢትዮጵያ ካቶሊካዊት ቤተ ክርስቲያን ማህበራዊና ልማት ኮሚሽን ሀረር ቅርንጫፍ ጽሕፈት ቤት CRRP ፕሮጀክት 14.7 ሚሊዮን ብር በጀት አጽድቆ ያስገነባውን የጎሮጉቱ ቀበሌ የካ አማን site የውሃ ፕሮጀክት አርብ ሰኔ 10 2014 ዓ.ም አስመርቋል።
ነፍሴ አንተን ተጠማች፣ ኢየሱስ ኢየሱስ ኢየሱስን አለች። አቤቱ ናፍቅሃለሁ፣ በማደሪያ ሆኜ ሁሌ እጠራሃለሁ። ነፍሴ አንተን ተጠማች። መቼ ደርሳለሁ?
CRRP ፕሮጀክት እንደ አውሮፓውያን አቆጣጠር ከ2019 መስከረም ወር 2022 በነሐሴ ወር 31 ቀን የተያዘ ፕሮጀክት ሲሆን የሚሰራውም በምስራቅ ሐረርጌ ዞን አራት ወረዳዎችና በድሬዳዋ ዙሪያ አራት የገጠር ቀበሌዎች ላይ ነው። ፕሮጀክቱ በእነዚህ ቦታዎች አራት ሴክተር ያለው ሲሆን በአራቱም ሴክተሮች የልማት ስራዎችን ይሰራል። በተጨማሪም ፕሮጀክቱ በአራት component ኦች ላይ ይሰራል።
2019 September ላይ ነው የጀመረው። ስለዚህ period ኡ እስከ 2022 August 31 ያልቃል ማለት ነው። እና CRRP የሚሰራው በምስራቅ ሐረርጌ አራት ወረዳዎችና ድሬዳዋ ዙሪያ ነው። ስለዚህ በምስራቅ ሐረርጌ አራቱ ወረዳዎች ጭናክሰን፣ ባቢሌ፣ ደደርና ጎሮጉቱ በእነኚህ ላይ ነው አራቱ በኦሮሚያ region ላይ የሚሰራው ማለት ነው። እና ድሬዳዋ ዙሪያ የገጠር ቀበሌ አራት ቀበሌዎች ይሰራል ማለት ነው። አራት ሴክተሮች አሉት። ሁሉም site ነው almost አራቱ ሴክተሮች agricultural and livelihood የሚባል አለ። ይሄ በ agriculture ላይ የሚሰራ ይሄ 30% ነው total ፕሮጀክቱ ማለት ነው የሚይዘው። ሌላ WASH የመጠጥ ውሃ እና irrigation ወይም መስኖ ላይ የሚሰራ ይሄ 40%ን ይይዛል ማለት ነው። Then ሶስተኛው health nutrition የሚባል አለ። አራተኛው microfinance ወይም SILC የሚባል፣ SILC saving and internal lending communities የሚባል microfinance ወይም SILC ብለን የምንጠራው ማለት ነው። እነኚህ ስለዚህ አራቱ የዚህ ፕሮጀክት component ናቸው ማለት ነው።
ጽሕፈት ቤቱ አሁን ያስመረቀው የየካ አማን site የውሃ ፕሮጀክት በፊት ከሰራቸው የልማት ስራዎች ትልቅ በጀት የተበጀተለት ሲሆን 120 ካሬ ሜትር ላይ የተዘረጋ 30 ኪሎ ዋት የሚያመነጭ 85 ፓኔል የ solar system የተዘረጋለት ሲሆን ግንባታው በሁለት አቅጣጫ ላይ ይገኛል።
ይሄ አሁን ትልቁ ነገ የሚመረቀው ነው። CRRP ከሰራቸው በጣም integrative የሆኑ ትልቅ ባጀትም የተበጀተበት ነው ይሄ። ስለዚህ ይሄ እዚህ ጋር የምታዩት integrative የተባለው ለምንድን ነው? ውሃ፣ መጠጥ ውሃ አለው። Sanitation፣ water sanitation የሚባል ለትምህርት ቤት ጋር የተያያዘ አለው። ሽንት ቤት ይሰራል። ሌላው ትልቁ irrigation እዚህ ጋር የተሰራው። ይሄ ከሌላውም ለየት የሚያደርገው አንዱ ምንድን ነው? በሶላር ነው የሚሰራው። ከወንዙ ላይ ከምንጩ ላይ ወደ ላይ ሄዶ ወደ 100 ሜትር ላይ ሶላር 30 ኪሎ ዋት የሚያመነጭ solar power 120 ካሬ ሜትር ላይ የተነጠፈ 85 ፓኔል ሶላሩ በጣም ትልቅ ቦታ ነው የያዘው። ወደ ሁለት አቅጣጫ ነው የሚሄደው። ወንዙ ላይ ምንጭ ሆኖ both direction ይሄዳል። 900 ሜትር 900 ሜትር ነው ውሃው የሚሄደው። ሶስቱ pond ኦች አሉት። አንድ ሁለት rectangular፣ አንድ circular። አንዱ ብቻ 600 ሺህ ሊትር ይዛል አንዱ pond እና ሶስቱ pond ኦች 1.8 ሚሊዮን ሊትር ያን አካባቢ ያጠጣሉ ማለት ነው። Almost ከ200 ሄክታር በላይ ነው የሚያጠጣው፣ ማን ነው almost የሚያጠጣው ማለት ነው። ሌላ እዛው ጋር water supply አለው። በዚህ ጋር ብቻ አንድ ጋር merge የሆነ ይሄኛው ወንዙ ላይ ብቻ ያለው ሶስት ለ community የተሰራ water point አለ። አንድ ለትምህርት ቤት አለው። ሽንት ቤቱም እዛ ጋር ተሰርቷል። ልክ እንደዛው the other እዛው አካባቢ ከዛው ከፍ ብሎ እዛው ቀበሌ ላይ ቡርቃ ማነው ዋጮ የሚባል ቀበሌ ላይ እዛም እንደዛው reservoir ተሰርቷል። Water point ም አለ እዛ። Almost እዚህ ጋ የተሰሩት ስድስት ለ community water point፣ ሁለት ለትምህርት ቤት፣ ሶስት reservoir፣ አንዱ ባለ 25 ሺህ ሊትር፣ ሁለቱ 50 ሺህ 50 ሺህ ሊትር የሚይዙ ተሰርቷል። Almost ወደ 5 ኪሎ ሜትር distribution line አለው። 1.8 ኪሎ ሜትር pressure line አለው። ወደዚህም ሄደው 900 ሜትር ባለ 3 ኢንች፣ ወደዚህም ሄደው ባለ 4 ኢንች GS ተገጥሟል። 4 ወር ፈጅቶብናል። 14.2 ሚሊዮን ብር ነው የፈጀው። ስለዚህ ጥር ላይ ጀመርን። Almost ባለፈው ግንቦት ወር ላይ አጠናቀናል። Finishing ላይ ናቸው ያሉት። Canal ም ልክ እንደዛው አለ። ወደ 2 ኪሎ ሜትር የሚሆን canal እያንዳንዱ ያኛውም የራሱ left and right canal አለው። Circular ኡ one side left and canal አለው። የላኛውም both left and right። ይሄኛው በዚህ ጋር ወደ ጎን ብቻ 400 ሜትር canal አለው፣ masonry canal።
የCRRP ፕሮጀክት በ2 ዓመት የስራ ቆይታው 10,400 የእህል ዘሮችን የሰጠ ሲሆን በሌላ በኩል ደግሞ የፍየል እርባታን ለማስፋፋትና ማህበረሰቡ በፍየል እርባታ ራሱን መጥቀም እንዲችል የፍየል አቅርቦትም ሰጥቷል።
ከ agriculture and livelihood ላይ ብዙ activity ዎች አሉት። ከነኛ ውስጥ ዋና ዋናዎቹን ብንጠቅስ አንደኛው providing resistant የሆኑ ዘር፣ ብቃት ያላቸው ዘሮች ከአካባቢ ጋር ወይም ምርጥ የሆኑ ዘሮች መስጠት ነው። Almost ወደ 10,400 አባወራ ዘር ተሰጥቶታል ማለት ነው። በ2 ዓመት ዘር መስጠት የ2 ዓመት ፕሮግራም ስለሆነ ማለት ነው። ይሄ ማለት ወደ 1730 ኩንታል የተለያዩ ዘሮች ለምሳሌ ማሽላ፣ በቆሎ፣ ስንዴ፣ ለውዝ እነኚህ ተሰጥተዋል። ይሄ በ agriculture ላይ የተሰራው። ሌላ ሁለተኛው agriculture ላይ ፍየል መስጠት ነው። ይሄ ፍየል ለአንድ ሰው ሁለት ሴት ፍየል ይሰጣል። ስለዚህ ለ5300 አባወራ በአጠቃላይ 10,600 ፍየሎች በዚህ በ2 ዓመት ውስጥ ተሰጥቷል። በፕሮጀክቱ ለ3 ዓመት የተሰጡ ማለት ነው። ይሄ የዚህ support ሁለቱ ለየት የሚያደርገው ነገር ምንድን ነው? Shadow beneficiary የሚባል አለ። ይሄ shadow beneficiary ማለት ለምሳሌ ለአንድ ሰው አበበ ሁለት ፍየል እንሰጠዋለን። በስሩ ፍየሎቹ ሲወልዱ እነኚህ ሁለት ግልገሎች የሚወስድ shadow beneficiary አለ። እሱ ደግሞ ሌላ ሰው ያስረክባል። ለምሳሌ በዚህ ሰዓት አሁን ጋምቤላ የሚባል ቀበሌ ባቢሌ ላይ አያት ተሆኗል።
Second shadow ወይም third generation የደረሱ አሉ። እኛ ለአንድ ሰው ፍየል ሰጠን፣ እሱ ደግሞ ወለደችለት፣ ለሌላ ሰው ሰጠ፣ እሱም እንደገና ሌላ ሰው አድርጎ ሶስተኛ ላይ ደርሷል። እንግዲህ በ2 ዓመት ውስጥ ማለት ነው። ዘርም the same ማለት shadow beneficiary አለው። ለምሳሌ እዛ ጋር የምታዩት ይሄ ለውዝ የወሰደ ሰውዬ 40 ኪሎ ግራም የምንሰጠው ዘር ለአንድ ሰው፣ ይሄን 40 ኪሎ ግራም ሰጠነው። እሱ ደግሞ ሲያመርት ከሰበሰበው ላይ 40 ኪሎ ግራም ለ shadow beneficiary ይሰጣል። ያም እንደዛ እያለ ይሄዳል ማለት ነው። አሁን ይሄ ሰውዬ 40 ኪሎ ግራም ሰጠነው፣ እሱ 60 ኩንታል አመረተ። ስለዚህ ከዛ ላይ 40 ኪሎ ግራም መስጠት ሲገባው እኔ ብዙ ስላገኘ ብሎ ለእሱ shadow beneficiary 1 ኩንታል ሰጠው። ስለዚህ ይሄ system ኡ agriculture ላይ ያለው ትልቁ ይሄ ነው። ሁለቱ ትላልቅ activity ዎች ነው። ሌላው farm tool ሰጥተናል።
ፕሮጀክቱ ትልቁን ድርሻ ለውሃ አቅርቦትና ለመስኖ የሚሰጥ ሲሆን በጋምቤላ፣ በቢሻምቢላና በደደር ቀበሌዎች ላይ የውሃ አቅርቦት መስጠቱ ተጠቅሷል።
ይሄ ሁለተኛው ትልቁ ማለት ነው። Almost the lion share 40% የሚወስደው ውሃ እና መስኖ የሚለው ነው። ውሃ አሁን በዚህ ሰዓት ወደ 30 የሚሆን reservoir ሰርተን ጨርሰናል። 290 water point ሰርቶ አልቋል። አራት irrigation፣ በጣም ትላልቅ የሆኑ irrigation ኖች ተሰርተዋል። አሁን ይሄ ጋምቤላ ላይ ደደር ላይ የተሰራው አንዱ ነው። 1.2 ኪሎ ሜትር ነው። የራሱ weir አለው፣ retaining አለው። ወንዝ ነው የተገደበው። Night storage አለው። ወደ 500 ሺህ ሊትር ይይዛል ግድቡ እና ይሄንን almost በ2 ወር ነው ጨርሰን የወጣነው። 1.2 ኪሎ ሜትር canal masonry canal ነው። በጣም ገራሚ ቦታ ነው። በጣም አስቸጋሪ ቦታ ነው ቦታው እና በዛጋ ብሩ አለ። በጣም በትንሽ ብር፣ በ4.2 ሚሊዮን ብር በ2 ወር ጨርሰን አስረክበን ወጥተናል። Almost 576 household አለው። 82.25 ሄክታር እርሻ አሁን በጣም ብዙ ሰዎች ተቀይረዋል። ይሄ አንዱ ነው። ሌላ እዚህ ድሬዳዋ ዙሪያ ቢሻምቤ ላይም እንደዛው 600 ሜትር የሚሆን canal ተሰርቶ 72 ሜትር weir ተሰርቶለት እሱም almost በ2 ሚሊዮን የተሰራው በ2 ወር እሱም አስረክበን ወጥተናል። ሌላ irrigation ይሄ ነው። አሁን ከ2 ሳምንት በፊት የተመረቀው ደደር ላይ፣ ይሄም 1 ኪሎ ሜትር ነው። ይሄ ድልድይ ያለው ወደ ሁለት flume ኦች አሉት። አንዱ 21 ሜትር ነው ርዝመቱ ራሱ ድልድይ የተሰራው፣ ውሃው በዛ ላይ ነው የተሻገረው። አንደኛው 11 ሜትር አለ። ይሄኛው ረጅሙ 3 ሜትር ከ40 ነው ቁመቱ። ይሄኛው 11 ሜትር ነው ርዝመቱ፣ 1 ሜትር ከ20 ነው ቁመቱ እና retaining wall ይባላል። በግራ ቀኝ ድጋፍ ለወንዙ በአንድ ፊት 78 ሜትር፣ በአንድ ፊት 36 ሜትር ተሰርቶ እዛ ጋር እንደውም ምንጭም አጎልብተን ከወንዙ በተጨማሪ በ canal ውስጥ አስገብተናል። አንድ water point አለ። ይሄ በጣም ከባድ አስቸጋሪ ስራ ነው። በ105 ቀን የፈጀብን ስራ ነው። Almost 5.4 ሚሊዮን ተሰርቶ አልቋል። ይሄ
ፕሮጀክቱ በጎሮጉቱ ቀበሌ ያስገነባው የውሃ ፕሮጀክት ለማህበረሰቡ አገልግሎት የሚውል፣ ለመጠጥ ውሃ የሚሆንና ለትምህርት ቤቶች አገልግሎት የሚውል ሲሆን ፕሮጀክቱን አጠናቆ ለማህበረሰቡ ለማስረከብ 4 ወራቶችን ፈጅቶበታል። ይህንንም ስራ ለመጨረስ የሲአርአርፒ ሰራተኞች ህብረት የታየበትና ሀገራችን አሁን ያለችበት ሁኔታን በመቋቋም ያለምንም እረፍት ተሰርቶ ማለቁን አቶ በላይ ተናግረዋል።
ይሄኛው እንዳልኳችሁ በጣም ትልቁ ፕሮጀክት ነው። የዚህ አሁን final መጨረሻ ላይ የሚሰራ ነው። Almost እንዳልኩ 4 ወር ነው total የፈጀብን ይሄ ፕሮጀክት። CRRP በጣም ፍጥነት አለው። በጣም በ joint ነው የሚሰራው። ምናልባት CRRP አንዱ resilience የሚለው ነገር community ን ብቻ ሳይሆን ራሱ ሰራተኛውም resilient ነው። ስለዚህ resilientness being strong ነው፣ የማይሰበር፣ የሚለጠጥ፣ ለቀላል ችግሮች የማይበገር ማለት ነው። ሌላ ፕሮጀክት በሙሉ ሲያቆም እኛ ኮቪድ የለም፣ CRRP ጋር ጦርነትም የለም። ሰው ጦርነት ወደ ቤት ሲሮጥ እኛ እየሰራ ነበር። አንድ ቀን የኛ መኪና ቆሞ አያውቅም። ሁለቱ መኪናዎች ናቸው። በጣም ቅዳሜ እሁድ በዓል የሚባል ነገር የለም። በቃ ሁሉም participate፣ ሁሉም involve ያደርጋል። አንዱ የአንዱንም ስራ ይሰራል ማለት ነውና staff ኡ በጣም ትንሽ ነው፣ ግን በጣም jointly የሚሰራ ነው።
የጎሮጉቱ ቀበሌና የወረዳው ማህበረሰብ ለዚህ ፕሮጀክት ትልቅ አስተዋጽኦ ማድረጉን የገለጹት ዶክተር በላይ መጀመሪያ ፕሮጀክቱን ለመስራት አቅደው ከነበሩት ስራ ተጨማሪ ኪሎ ሜትሮችን በመጨመር የውሃ ፕሮጀክት ግንባታው በተሳካ መልኩ መጠናቀቁን ገልጸዋል።
ይሄ ላኛው ከ water point ኡ እዚህ አካባቢ ናት። ድሮ ከአሁን በፊት HCS የዛሬ 26 ዓመት እንዳውም በዛን ጊዜ ማን ነበረ? ዘመዴ ነበረ coordinator ሆኖ እችን እዚች ጋ ያለች spring፣ open spring ያሰራው የዛሬ 26 ዓመት። እና ያቺ ጀነሬተር ቤቷ የምታዩት የ PH1 power house የምትለው፣ PH1 የምትለው እዛ ጋ ይሄ surface pump ነበረ ሁለት እና በዛ ነው የሚሰራው። ለተወሰነ ጊዜ ሰራ ይቆማል። ለምን? ነዳጅ ስላስቸግራቸው። እና እዚህ somewhere አንድ የሆነች 350 ሜትር cube የምትሆን pond ነበረች። ያቺ የተሰራችው በቡሉኬት እና ውሃው ይገባል፣ immediately seepage ነው የሚያደርግ እና እዛ ያችን rehabilitate ለማድረግ ነው ፕላኑ። Same is true ይሄንንም circle ኡ ጋር rehabilitate ለማድረግ የነበረው ፕላኑ። By the way ልክ እዛ ወረዳ ላይ CRRP የነበረው ፕላን 800 ሺህ ነው። መጀመሪያ ገንደ ሼክ የምትባለ እዚህ ጋር መንደላች እና spring development ነው። ልክ እዛ ያችን ለመስራት ስንሄድ ይሄ ቦታ አለ ብለው ጠቆሙን። ሄድን። Circular pond ኡ ድረስና በዛ ጋር ደግሞ እስከዚህ ጋር አሮጌ pond ያለችው rectangular ወስ መጣን። ከዛ በዛ ዲዛይን ሰራን። መጀመሪያ ሲነግራቸው CRS ም አይቻልም ብሎ ነበር። አንደኛ በ motorized የሆነ spring ማነው irrigation አንሰራም ብሎ ሰረዘ። እኔና WASH advisor ኡ በቃ ስለዚህ ከዛ ገነነን ጠራ ከ CRS አሳየ ነው dilemma ውስጥ ገብቶ okay እስቲ ሞክሩ አለ። ፕላን አድርጉና አምጡ አለን። ከዛ ፕላን አድርገን 15 ሚሊዮን በጀት እናላክ። Then after በጣም back and forth ነበረ፣ በጣም ጭቅጭቅ ነበረ በጣም። ከዛ መጨረሻ ላይ በቃ 14.7 ሚሊዮኑ ፈቀዱልን። Then after በዚህ ፕላን እያደረግን አሁን ልክ ለ implement ስንሄድ ህዝቡ ዋል ይሄኛውን ከ circular pond ኡ በላይ ብዙ እርሻዎች አሉ። ኡኡ ብለው ጮሁ። Then same is true በዚህ ጋርም ወደዛ ኡኡ ብለው ሲጮሁ okay፣ ስለዚህ እኛ ባጀታችን ይሄ ነው። ከዚህ ውጭ ያለውን ባጀት እንደገና extra ገንዘብ መጠየቅ አንችልም። እንችላለን አሉ community። Almost 50 በሬ ምናምን አዘጋጅተናል። ስለዚህ ሲሚንቶም ድንጋይም ሁሉንም አሸዋም እናቀርባለን አሉ። Okay እስቲ እንያቸዋለን እና measure ስናለክ ከዚህ ወደዛ ይሄ ብቻ 400 ሜትር፣ ይሄኛው በዚህ ጋር ደግሞ 180 ሜትር ይጨምራል። ስለዚህ ሂሳቡን calculate አድርግና አሁን trench ቁፋሮ አለ። በሙሉ trench ቁፋሮ አስቆፈርናል፣ እንቆፍራለን። መንገድም ይሄ መንገድ አልነበረውም። እንደገና ሌላ መንገድ 2 ኪሎ ሜትር መንገድ ሰሩ። ከዛ okay ድንጋይ አልኳቸው። ለዚህ ለማዶ ሙሉ ድንጋይ ወደ 30 የሚሆን 16 UD ድንጋይ አቀረቡ። ራሳቸው ድንጋይ ቆፍረው አውጥተው UD ተከራይተው ጭነው አደረሱ እዛ ጋር። እና ሲሚንቶ ወደ 150 200 ኩንታል አልኳቸው መጀመሪያ። ከዛ ልክ ቁፋሯቸው ምናምን ሳይ okay 50 ደግሞ ማር ናቸው፣ 150 ታቀርባላችሁ አልኳቸው። ከዛ ቁፋሮው ሌት ተቀን ነው የሚቆፍሩና በጣም ጎበዝ ናቸው። By the way ይሄ ወንዙ 2 ሜትር ከ50 ጥልቀት ወደታች ቆፍረው በዛ ውስጥ ነው ያለፈው። 2 ሜትር ከ50 እና ሰው ቆፍሮ አይባልም። እና ዘመዴ ራሱ ያው ደንግጧል። ሰው ነው የቆፈረው ነው የተባለው። እና ውስጡ እየተወረ በገመድ ነበር የሚወጣው አፈሩ ወንዙን ማለት ነው ቆርጠው። ስለዚህ ስናያቸው ከዛ በቃ 100 ታዋጣላችሁ አልኳቸው። Then after ቁፋሮ በጣም ሲበዛ በቃ ምንድን ነው ሲሚንቶውን ምህረት አደረግላቸው፣ ድንጋዩን ብቻ አቀረቡ፣ እኛ አሸዋ አቀረብን። በዛ መልኩ cost ን ብዙ 400 ሜትር ማለት ወደ 360 አካባቢ 36 ቱቦ ነው። ገንዘቡን calculate አደረግና ብዙም affect አላደረገውም ባጀታችንና በዛ መልኩ ሰራንላቸው። Pond ኡን በሙሉ excavation እነሱ ናቸው የቆፈሩት።
ነፍሴ አንተን ተጠማች፣ ኢየሱስ ኢየሱስ ኢየሱስን አለች።
የ CRRP ፕሮጀክት የ3 ዓመት ፕሮጀክት ቢሆንም በ2 ዓመት የተጠናቀቀ መሆኑን የገለጹት አቶ በላይ ፕሮጀክቱ ስራዎቹን ጠቅላላ በ CRRP ሰራተኞች መሰራቱን ገልጸዋል።
የፕሮጀክቱ 3 ዓመት ነው። 100% ስራውን በ2 ዓመት ጨረሰ። በቃ 2 ዓመት ሙሉ በሙሉ ስራው አልቆ አሁን August 31 ፕሮጀክቱ phase out ያደርጋል። ግን እኛ ቀድመን ነው የጨረሰው። Almost 6 ወር late ሆኖ ጀመረ። በዛ immediate ያን catch up አድርጎ ባለው በ2 ዓመት ውስጥ ሙሉ በሙሉ የካቲት አካባቢ ስራውን ጨርሶ አስረክቧል።
ከፕሮጀክቱ ላይ በጣም ፍጥነትም ስለነበረው ብዙ ትርፍ almost ከ124 ሚሊዮን በላይ ትርፍ ተረፈ ብሩና በዛ ምክንያት አሁን low cost extension አንድ አመት በ100 ሚሊዮን እንሰራ almost next year plan አድርገናል እንጂ ፕሮጀክቱ አሁን August 31 ያልቅ ነበር። ስለዚህ ሙሉ በሙሉ successful ነው። አንድም failure የለም። ይሄ ሁሉ ፕሮጀክት ይሄ እንግዲህ ዋና ዋና inaugurate የተደረገ ፕሮጀክት ነው። እንዳልኳቸው የትናንሽ ምናምን ነገር ሺ ነው። በጣም በጣም ብዙ ነው። በቃ it's difficult to count even ራሱና በጣም ብዙ activity ዎች አሉት in all sectors ማለት ነው። ግን earlier ነው ያለቀው። እንዳልኳችሁ ሁሉም commit ነው፣ ሰራተኛው commitment ሆኖ የጨረሰውና በሙሉ ስራው ይሄ የምታዩት construction በሙሉ የተሰራው በራሳችን ኮንትራት ወጥቶ አያውቅም። Contract out አንድም contract out አድርገን አናውቅም። ግንበኛ ብቻ እንኮናተራለን። ግንበኛው እቃ ሙሉ በሙሉ የምናቀርበው እኛ ነን። ሙሉ በሙሉ እቃውን እናቀርባለን። Everything።
የሲአርአርፒ ፕሮጀክት በአንድ ዓመት ውስጥ አምስት ፕሮጀክቶችን አስመርቆ ለማህበረሰቡ ያስረከበ ሲሆን ከሀረርጌ ክልል ለጽህፈት ቤቱ ሽልማት መሰጠቱንም ተናግረዋል።
በአንድ ዓመት አምስት ጊዜ inauguration event አዘጋጅተናል። በአንድ ዓመት ይሄ አሁን አምስተኛው በአንድ ዓመት ውስጥ ማለት ነው inauguration። በ HCS ታሪክ ዋንጫ የለም። እኛ ግን በዚች በ2 ዓመት ውስጥ ያው በጣም ትልቅ የሆነ ዋንጫ ለ HCS ከክልል መጥተው ተሰጥቷል። ቢሮ ዶክተር ጎሳ ቢሮ አይታችሁት ከሆነ በጣም ነው የሚሰራው እና እንዳልኳችሁ በጣም integrative የሆነ ስራ።
ነፍሴ አንተን ተጠማች፣ ኢየሱስ ኢየሱስ ኢየሱስ።
የሲአርአርፒ ፕሮጀክት በጎሮጉቱ ቀበሌ ላይ ይህንን የውሃ ፕሮጀክት ከመስራቱ በፊት ከ26 ዓመት በፊት የተሰራ የውሃ ቦኖ ቢኖርም ማህበረሰቡ ውሃውን ከእንስሳት ጋር አብሮ እንደሚጠቀምና የውሃ ችግር አብዛኛውን ጊዜ ለውሃ ወለድ በሽታ እንደሚያጋልጣቸው ገልጸዋል።
Galatoomaa, maqaan kiyya Shukrii Shaafiitiin jedhama. Dura bu'aa mana barnoota sadarkaa lammaffaa Sheek Bakrii Saphalooti. Piroojeektiin kun eegaa araddaa kana dhufee ji'a 3, ji'a sadeen kana keessatti waan baay'ee hawaasa kana rakkisaa ture baay'ee furee jira jechuudha. Fakkeenyaaf hawaasni araddaa Yakka Amaan keessa jiraatu hawaasa qonnaan bulaati.
ስሜ አብዱ ኪያር ሽኩር ሻኔ ይባላሉ። የዚህ የየካ አማን ትምህርት ቤት ርዕሰ መምህር ነኝ። ትምህርት ቤታችን ከ2000 በላይ ተማሪዎች አሉት። ተማሪዎቹ የሲአርአርፒ የውሃ ፕሮጀክት ሳይመጣ በፊት ብዙ የውሃ ችግር ነበረባቸው። አሁን ግን ሲአርአርፒ ፕሮጀክት ሶስት ገንዳዎችን ስለገነባልን በዚህ ገንዳዎች በሚጠራቀመው ውሃ መጠቀም ችለዋል። ገንዳዎቹ የተገነቡት በተለያየ ቦታ ሲሆን ለመጠጥና ለሽንት ቤት እንጠቀምባቸዋለን። በፊት ተማሪዎች እስከ 4 ሰዓት ብቻ ነበር የሚማሩት። ይህ ደግሞ የውሃ ችግር ስለነበረ ከ4 ሰዓት በኋላ ወደ ቤታቸው ይሄዳሉ። አሁን ግን እስከ 6 ሰዓት ሙሉ ትምህርታቸውን ተከታትለው ወደ ቤታቸው ይሄዳሉ። በተለይ ደግሞ ህጻናት ሌሎች ድርጅቶች እዚህ አካባቢ ለልማት ስራ ሲመጡ ብዙ ጊዜ ይወስድባቸዋል። ሲአርአርፒ ግን በ3 ወር ነው ፕሮጀክቱን አጠናቆ ለማህበረሰቡ ያስረከበው። በተጨማሪ ሲአርአርፒ የሰራው የውሃ ፕሮጀክት በሶላር የምንጠቀምበት ነው። የውሃ እጥረት አያጋጥመንም። በቂ ውሃ በማግኘት ብዙ ኩንታል የስንዴ ምርት ማግኘት ችለናል። ሲአርአርፒ ለዚህ ቀበሌ ማህበረሰብ ትልቅ ድጋፍ አድርጎልናል።
Irrigationiidhaaf itti fayyadaman qabaa jechuudha. Inni kun gaa hawaasa keenya kan duraan jallisii fayyadamanii hin beekne kan rakkachaa turan isa kanaan baay'ee fayyadamanii jiran jechuudha ammaan tana. Asirratti immoo as gara as gubbatti yoo laalle mana barnootaa jira. Mana barnootaa Yakkaa Burqaa jedhamu jira. Mana barnootaa kana keessatti bishaan boonoo barattoonni irraa dhugan tolcheefii jira. Mana fincaanii sadarkaa VIPtiin hojjetanii jiranii jechuudha. Manni fincaanii kun gaa barattoota keenya baay'ee barbaachisaadha. Qulqullina naannootiif baay'ee barbaachisaadha. Akka laaltanii gartan kanatti naannoon tun baay'ee uwwiti. Saniif barattoonni keenya bishaan dhugaatiidhaaf hin deemanii harcaatillee ni irratti jechuudha. Kanaaf piroojeektii kana keessaa dooktor baay'ee galateeffachuu barbaanna. Baay'ee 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 onnumarraa galateeffachuu barbaanna.
ነፍሴ አንተን ተጠማች ኢየሱስ።
ሲአርአርፒ አሁን በጎሮጉቱ ቀበሌ የሰራው የውሃ ፕሮጀክት በቀበሌው ላለው የየካ አማን ትምህርት ቤት ተማሪዎች የነበረውን የውሃ ችግር በማስቀረት ተማሪዎች በውሃ ችግር እስከ 4 ሰዓት የሚማሩ የነበረው አሁን ግን እስከ 6 ሰዓት መማር መቻላቸው ተገልጿል።
Yaa Abdishakuur Saaniiti, dura bu'aa mana barumsaati. Dhaabbanni kun erga dhufe bishaan barattoonni duraan rakkachaa turan, barattoota 2000 ol qabna. Kan addaa teenyatti bombaa yeroo gabaabaa keessatti gaantaa meetir kubii 50 50 baadhatu bakka hedduutti ijaaruudhaan barattoonni keenya rakkoo bishaan dhugaatii duraan qaban san yeroo gabaabaa keessatti furanii jiran jechuudha. Dhaabbanni kun eega seene yeroo gabaabaa
ስሜ ሹክሪ ሻፊ ይባላል። ሼክ በክሪ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ሲአርአርፒ የውሃ ፕሮጀክት እዚህ ቀበሌ ከመጣ 3 ወር ሆኖታል። በዚህ 3 ወር አራት ሳይቶችን ሰርቶልናል። ጥሩ የሆነ ነገር ለማህበረሰቡ ሰርቷል። በፊት እዚህ አካባቢ የነበረው የውሃ ፓምፕ ክፍት በመሆኑ ሲበላሽ እንኳን ማሰራት አንችልም ነበር። ለዚህም ለረዥም ጊዜ ውሃ እናጣለን። አሁን ግን ሲአርአርፒ የሰራው የውሃ ቧንቧ እና ገንዳዎች ቢበላሹ እንኳን ማሰራት እንድንችል አድርጎ ነው የሰራልን። በፊት ከብትና ሰው በአንድ ላይ ነው ውሃን የምንጠቀመው። በዚህም ደግሞ ሰዎች ለውሃ ወለድ በሽታዎች እንጠቃ ነበር። አሁን ግን ሲአርአርፒ የሰራው የውሃ ፕሮጀክት ከበፊት በተሻለ የመጠጥ ውሃ ለብቻ፣ ለመስኖ እና ለንጽህና መጠበቂያ ለብቻ ነው የሰራልን። የውሃው ፓምፕ የሚሰራው በሶላር ስለሆነ ነዳጅም ኤሌክትሪክም አይፈልግም። ስለዚህ ፕሮጀክቱ ውሃ ቆጣቢና በቀላሉ ውሃን የምናገኝበት ነው።
Dhaabbata akka dhaabbata kanaatti hojjetu argeetu hin beeku. Dhaabbanni kun galata guddaa qaba jechuudha. Amma eeguma soolaarri kun dhufe kan aduun hojjetu kuni qamadiin asumarratti oomishamte kuntaala baay'eetu galee jira amma araddaa tana keessa. Asii ka'ee laga gamatti darbuudhaan, asii kiiloomeetira meetira meeqarratti ol darbuudhaan bu'aa guddaa hawaasa kanaa buusee jiran jedha. Dhaabbata kana baay'ee galatoomuun jedha. Baay'ee galatoonfachuun barbaada jechuudha.
ፕሮጀክቱ ከውሃና ከመስኖ አቅርቦት ባሻገር ማህበረሰቡ የቁጠባ ባህልን እንዲያዳብርና በቆጠቡት መጠቀም እንዲችሉ በማሰልጠን በርካታ ቡድኖችን አቋቁሟል። በዚህ ቁጠባ በርካታ ሴቶች ተጠቃሚ መሆናቸውንና ከችግር መላቀቃቸውን ገልጸዋል።
Maqaan kiyya Soofiyaan Abdallaa Qaasimiin jedhama. Barreessaa garee tokkummaati. Buusii walii qabnee buusii waliigalaa buusii tana tara lama buufanna.
ስሜ ሶፊያ አብዱል ቋሲም ይባላል። የዚህ ቡድን ጸሐፊ ነኝ። በዚህ ቡድን ሁለት ጊዜ መዋጮ እናደርጋለን። አንደኛው ለማህበሩ ሲሆን፣ ሌላኛው ደግሞ ለራሳችን ጥቅም የሚውል ቁጠባ ነው።
Kaan ammoo marsaa takka fixannee jira, marsaa lammaffaadhaa eegalannee jira maasis.
Kiyya Saaraa Mahammad Birooti. Bu'aa guddaa dirjita irraa argadheetiin jira jechuudha akka hawaasa kiyyaatti. Tokkoffaa irratti gareen tokkoffaa nuyi buusii hawaasa dubartaatis kan kennamte.
ስሜ ሳራ መሐመድ ይባላል። የዚህ ቡድን አባል ነኝ። ባንክ መሄድ ሳይጠበቅብን እዚህ እየተገናኘን ብር እንቆጥባለን። የተለያየ ችግር ሲደርስብን ከቆጠብነው ገንዘብ እንወስዳለን። በመቆጠባችን ችግራችንን በቀላሉ እየተወጣን እንገኛለን። በጣም ጠቃሚና ከችግር ያወጣን የቁጠባ ቡድን ነው።
Nama keenya olaannan. Ka fayyaa dhabees akkasumatti fayyaa dhabees. Karaa akkasii akkasumas fuudhee waan fedheen bitatee sirriitti bilcheessee fide jechuudha. Wanni buusii sana kaanneef tana nuti. Innis na bira jira. Qulfiin immoo qulfiin nama biraa bira jirti. Sanduuqa qabdu qulfii bira jirti. Qulfiin nama biraa tarteessi. Kisee liqii kanneen jechuudha. Baatii hanga itti dhuftu qabdi, guyyaa hanga itti galtu. Hanga itti galtu qabdi.
በየወሩ ስንገናኝ ከ20 እስከ 50 እና 100 ብር የሚቆጥብ አለ። ሳጥኑ እኔ ጋ ነው የሚቀመጠው፣ ቁልፉ ደግሞ ሌላ ሰው ጋ ነው። ስለዚህ አንድ ሰው ሲበደር በመዝገብ በመያዝ የሚወስድበትንና የሚመልስበትን ቀን በመመዝገብ ይበደራል ማለት ነው።
Ka 20 qabus, ka 50 qabus, ka 100 qabus akkasuma buufachaa jira. Duraan itti kaafne quubii aananii jedhi jirti. Quubii aananii sana osoo maal fidanuuti walii hidhannee jechuudha bu'aa harkanneerra. Nam tokko fudhatee wayiin godhata. Daara ta'us waa wayii bitu ta'us godhata. Amma immoo akkasii nu qoyxu walii guddannee walii guddannee tana uummachuu dandeenya. Wani durarraa kaafne aanan. Kara killee lakkoofaa tanuma tana. Achi booda kadiin dhufee gareen tun ijaaramuu dandeessii fi nu akkana dalayti maal ayyaa goonuu nutti jiru jechuudha. Tattaafficharra nuuf godhee akkasitti tana ijaaruu dandeenya.
ነፍሴ ተጠማች፣ ኢየሱስ ኢየሱስ ኢየሱስን አለ።
ሲአርአርፒ በየካ አማን የሰራው የውሃ ፕሮጀክት ሁለት ቀበሌዎችን የሚያዳርስ ሲሆን ከ900 በላይ አባወራዎችን በመስኖ ስራ ተጠቃሚ ያደረገ ሲሆን ከ3000 በላይ የሚሆኑ ማህበረሰቦችን የመጠጥ ውሃ ተጠቃሚ ማድረጉም ተገልጿል።
Ani itti gaafatamaa bishaanii fi inerjii aanaa Gooroo Guutuuti. Maqaan kiyya Saadiq Qamarii Yaaqubiin jedhama. Bishaan kun dhaabbanni HCS kun liyaabilieeshiniin bishaan inni dalage akka jallisiitti yoo fudhanne jallisii nama 200 ol kan inni fayyadu. Bishaan dhugaatiitis akkasumatti.
እኔ የጎሮ ጉቱ ወረዳ የውሃና ኤነርጂ ተጠሪ ጽህፈት ቤት ኃላፊ ሲሆን ስሜም ጻዲቅ ቀመሪያ እባላለሁ። ይህንን የመጠጥ እና የመስኖ ውሃ የሰራልን ድርጅት ኤችሲኤስ የተባለ በጎ አድራጎት ድርጅት ነው። በዚህ መስኖ ከ200 በላይ አባወራዎችን ተጠቃሚ ያደረገ ሲሆን የመስኖ ውሃው ሁለት ቀበሌዎችን ያዳርሳል። እነሱም የካ ጀለላ እና የካ ዋጆ ናቸው። አገልግሎቱ ሁለቱ ቀበሌዎች ለሚገኙ ሲሆን የመጠጥ ውሃው ለሰውና ለእንስሳ እንዲሁም ከ200 አባወራዎች ተጠቃሚ የሚያደርግ የእርሻና የመስኖ ስራ ነው። ይህ ድርጅት የሰራልን ስራ ትልቅና የማህበረሰቡን ሕይወት የለወጠ ነው። ድርጅቱ የሰራልን የመጠጥና የመስኖ ውሃ ፕሮጀክት የሚሰራው በሶላር ሲሆን ከዚህም ቀደምም ስድስት ቀበሌዎች ተጠቃሚ ሆነዋል። በአጠቃላይ ኤችሲኤስ የተባለው ድርጅት በአካባቢው የሰራልን የመጠጥና የመስኖ ስራ ከ900 በላይ አባወራዎችን ተጠቃሚ ያደረገ ሲሆን በመጠጥ ውሃ ከ3000 በላይ የአካባቢው ማህበረሰብን ተጠቃሚ አድርጓል። በመጨረሻም እኔ ለዚህ ኤችሲኤስ የተባለ በጎ አድራጊ ድርጅት ላደረገልን ድጋፍ በራሴና በአካባቢው ማህበረሰብ ስም ልባዊ ምስጋናዬን አቀርባለሁ። አመሰግናለሁ።
Ol kan tilmaamamu faayidaa guddaa asirraa argachaa kan jiru ta'uu isaati bishaan kanarra. Ani dhaabbata kana onnuma tiyyarra maqaa uummata aanaa Gooroo Guutuutiin baay'ee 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 kan inni isaan galatoonfadhu jechuudha.
ነፍሴ አንተን ተጠማች፣ ኢየሱስ ኢየሱስ ኢየሱስን አለች። አቤቱ ናፍቅሃለ።
የጎሮጉቱ ቀበሌ ማህበረሰብ ሲአርአርፒ ፕሮጀክት ለሰራቸው የውሃ ፕሮጀክት እና ለሰጣቸው የዘር አቅርቦት አመስግነዋል።
Ashaa Baqarsiyyoo wanni fayyadamnuun bishaan kana wanni
ስሜ አይሻ በከር ስዩ ይባላል። ይህ ውሃ ከመጣልን በኋላ አንዳንድ አትክልቶችን በመትከል መመገብ ችለናል። ዘር መግዛት ለማይችሉ እንኳን ዘር በነጻ እየሰጡን ዘሩን በመዝራት መሰብሰብ ችለናል። ፕሮጀክቱ ከውሃ አቅርቦት ውጪ የስንዴ ዘር፣ የቁም ከብት፣ ፍየልና ላሞችን ይሰጠናል። እኛም ላሞቻችን ከወለዱ በኋላ የመጀመሪያውን ከኛም ዝቅተኛ ገቢ ላላቸው እየሰጠን ነው። በፊት የተመጣጠነ ምግብ አንመገብም ነበር። አሁን ግን የተመጣጠነ ምግብ ከጓራችን መመገብ ችለናል። ይህ ድርጅት በጣም ጥሩ ድርጅት ነው። እኔ ይህንን ድርጅት የወደቀ የሚያነሳ ድርጅት ብየዋለሁ። በፊት ብዙ ተጉዘን ነበር ውሃ የምንቀዳው። ይህ ድርጅትን እናመሰግነዋለን።
Hanga qamadiin nu kannanii nu jiraachisu jiranii bishaan kun xiqqishoo gartee wanni hodduu itti wanni qabnuuf isinilleen galatoomaadha.
የካ አማን ሳይት የውሃ ፕሮጀክት ተሰርቶ ለመጠናቀቅ 4 ወር የፈጀበት መሆኑንና 14.2 ሚሊዮን ብር ብቻ ከተበጀተለት ገንዘብ ላይ መፍጀቱን የተጠቀሰ ሲሆን በኢትዮጵያ ካቶሊካዊት ቤተ ክርስቲያን ማህበራዊና ልማት ኮሚሽን ሀረር ቅርንጫፍ ጽሕፈት ቤት በቀጣይ ሌሎች ፕሮጀክት አቅዶ ለመስራት ማሰቡን ዶክተር በላይ ገልጸዋል።
ነፍሴ
በ በምረቃ መርሃ ግብሩም ብፁዕ አቡነ አንጀሎ የሐረር ሀገረ ስብከት ጳጳስ፣ ክቡር አባ ተሾመ ፍቅሬ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጸሐፊ፣ የዓለም አቀፍ የሲአርኤስ ኃላፊ፣ የኢትዮጵያ የሲአርኤስ ኃላፊ፣ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ማህበራዊና ልማት ጽሕፈት ቤት ዳይሬክተር፣ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ማህበራዊና ልማት ኮሚሽን ሐረር ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፍቃዱ ደቤሳ፣ የሐረርጌ ዞን የኦሮሚያ ፋይናንስ ቢሮ የመንግስት ያልሆኑ ድርጅቶች ዳይሬክቶሬት ዳይሬክተር፣ የጎሮጉቱ ቀበሌ ሰራተኞችና ጥሪ የቀረበላቸው እንግዶችም ተገኝተዋል።
ነፍሴ
ተመልካቾቻችን፣ አሁን የምንገኘው በሐረር ሀገረ ስብከት ከድሬዳዋ 3 ሰዓት ተጉዘን ጎሮ ጉቱ ቀበሌ ላይ ነው። በዛሬው ዕለት እንግዲህ የኢትዮጵያ ካቶሊካዊት ቤተክርስቲያን ማህበራዊና ልማት ኮሚሽን ሐረር ቅርንጫፍ ጽሕፈት ቤት 14.7 ሚሊዮን ብር በጀት አጽድቆ ያሰራውን የውሃ ፕሮጀክት አስመርቋል። የኢትዮጵያ ካቶሊካዊት ቤተክርስቲያን ከሐዋርያዊ ስራዎች ባሻገር በማህበራዊ ልማት ስራዎች ምን ያህል እየሰራች እንደሆነ የሚያሳይ ይህ አንዱ ፕሮጀክት ነው። እናንተም ከዚህ ፕሮጀክት ምን ያህል በማህበራዊ ህይወት ውስጥ የኢትዮጵያ ካቶሊካዊት ቤተክርስቲያን እየሰራች እንደሆነ እንደተረዳችሁ ተስፋ እናደርጋለን። እኛም በዛሬው ዕለት ያዘጋጀንላችሁ ልዩ ፕሮግራም ይህን ይመስል ነበረ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሰላም።
ነፍሴ አንተን ተጠማች፣ ኢየሱስ ኢየሱስ ኢየሱስን አለች። አቤቱ ናፍቅሃለሁ፣ በማደሪያ ሆኜ ሁሌ ጠራሃለሁ። ነፍሴ አንተን ተጠማች፣ ኢየሱስ ኢየሱስ ኢየሱስን አለች።